ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንዲሁም ይህ መረጃ ለሚደርሳችሁ በመላው ዓለም የምትኖሩ ውድ ኢትዮጵያውያን ወዳጆቼ፣ ጉድ ሳይሰማ መስከረም አይጠባም አይደል የሚባለው? ከወደ ደቡብ አፍሪካ የወንዶችን ጆሮ ኪል የሚያደርግ አንድ መረጃ ይዘንላችሁ ቀርበናል። እርስዎ ለቻናላችን አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመንካት ሁሌም አዳዲስ መረጃዎችን ያግኙ እያልኩ ወደ መረጃ ያልፋለሁ። አብራችሁ ይቆዩ። ነገሩ እንዲህ ነው። የደቡብ አፍሪካ መንግስት ሴቶችን ከአንድ በላይ ማግባት እንዲችሉ የሚፈቅደውን ሕግ ለማርቀቅ እቅድ ማቅረቡን ተከትሎ በርካታ ወግ አጥባቂዎች ተቃውሟቸውን በማሰማት ላይ ናቸው። መንግስት polyandry የተሰኘውንና ሴቶች በርካታ ባሎችን ማግባት የሚያስችለውን ልምድ ህጋዊ እውቅና መስጠት ይፈልጋል። ይህ ተቃውሞ በጉዳዩ ላይ ከፍተኛ ምርምር ያደረጉትን ምሁር ፕሮፌሰር ኮሊስ ማቾኮን አያስገርማቸውም። ተቃውሞውን የሚያያይዙት ወንዶች ሴቶችን ለመቆጣጠር ከመፈለጋቸው ጋር ነው ይላሉ። የደቡብ አፍሪካ ህገ መንግስት በዓለም ላይ ሊበራል ከሚባሉትና በርካታ ነገሮችን የሚፈቅድ ነው። ለምሳሌ ያህል የተመሳሳይ ጾታ ጋብቻ እንዲሁም ወንዶች ከአንድ ሴት በላይ እንዲያገቡም ይፈቅዳል። የቴሌቪዥን ፕሮግራም አዘጋጁና ነጋዴው ሙሳ ይህንን እቅድ ከተቃወሙት አንዱ ነው። እሱ አራት ሚስቶች አሉት። ይህ ግለሰብ ይህን ሁኔታ የአፍሪካን ባህል ያጠፋዋል፣ ልጆቻቸውስ እንዴት ይሆናሉ? የማንስ ልጅ መሆናቸው እንዴት ይለያል? በማለት ሙሳ ይጠይቃል። ሙሳ ከአራት ሚስቶቹ ጋር ያለውን ሕይወትም የሚያስቃኝ በደቡብ አፍሪካ ቴሌቪዥን አንድ ፕሮግራም አለው። ሴት የወንድ ሚና መተካት አትችልም፣ ታይቶም ተሰምቶም አይታወቅም። በአሁኑ ወቅት ሴቶች ጥሎሽ ሊሰጡ ነው በማለት ወንዱ በእሷ ስም ሊጠራ ነው በማለትም ይጠይቃል ሙሳ። ፕሮፌሰር ማቾኮ በትውልድ ቦታቸው ዚምባብዌ 20 ሴቶችንና የእነሱ ባሎችን 45 ወንዶችን አናግረዋል። ምንም እንኳ በዚምባብዌ የሴቶች ከአንድ ወንድ በላይ ማግባት ሕጋዊ ፍቃድ ባይኖረውም በሚስጥር ግን ይፈጸማል። Polyandry በማህበረሰቡ ውስጥ እንደ ነውር ስለሚቆጠር በርካቶች በሚስጥር ነው የሚፈጽሙት የሚሉት ፕሮፌሰሩ፣ ድንገት እንኳን ለእነዚህ ተጣማሪዎች በማያምኑት ወይንም በማያውቁት ሰው ቢጠየቁ እንዲህ አይነት ጋብቻ እንዳለ አናውቅም ብለው ይክዳሉ። አክለውም ይህን የሚያደርጉት ሊደርስባቸው የሚችሉ መከራዎችን በመፍራት ነው። አንደኛዋ ሴት እንዳለችው በርካታ ባሎችን የማግባት ፍላጎቷ የመጣው ገና ስድስተኛ ክፍል እያለች በ12 ዓመቷ ነበር። ይህም ንግሥት ንብ በርካታ ባሎችን በቀፎ ውስጥ እንደምትይዝ ስላየች ነው ይላሉ ፕሮፌሰሩ። ትልቅ ከሆነች በኋላም ከበርካታ ወንዶች ጋር በተመሳሳይ ወቅት የፍቅር ግንኙነት ማድረግ ጀመረች። ሁሉም ይተዋወቃሉ። ከዘጠኙ ባሎቿ አራቱ የመጀመሪያዎቹ የፍቅር ጓደኞቿ ናቸው ይላሉ። በ polyandry የፍቅር ግንኙነት ውስጥ ግንኙነቱን የሚጀምሩት ሴቶች ናቸው። ሴቷ ወንዶችን የትዳር አጋር እንዲሆኑ ትጠይቃለች። አንዳንዶቹ ወንዶች ጥሎሽ የሚከፍሉ ሲሆን፣ አንዳንዶቹ ደግሞ ለኑሯ የሚያስፈልገውን እንሸፍናለን ይላሉ። ከዚህ በተጨማሪ ከባሎቿ ውስጥ ይህንን ጥምረት የሚረብሽ ሰው ከተገኘ እንዲወጣ ይደረጋል። ፕሮፌሰር ማቾኮ እንደሚሉት ወንዶቹ በ polyandry ጥምረት ውስጥ መግባት የፈለጉበት ዋነኛ ምክንያት ፍቅር መሆኑን ካናገሯቸው ግለሰቦች መረዳት ችለዋል። ብዙዎቹ ባለቤታቸውን ማጣት እንደማይፈልጉ ለፕሮፌሰሩ ነግረዋቸዋል። አንዳንዶቹ ደግሞ ሚስቶቻቸውን በፍቅር ግንኙነት ማርካት ስላልቻሉ ፍቺን ወይንም ውስልትናን ለማስወገድ ሲሉ ሌላ ባል እናግባ ሲሏቸው እሺ እንደሚሉም ተናግረዋል። ሌላኛው የተሰጠው ምክንያት ወንዶች መካን በሚሆኑ ወቅት ሌላ ተጨማሪ ባል አግብታ ልጅ እንድትወልድም ይስማማሉ። በዚህ ጥምረት በመስማማታቸው ወንዶቹ በማህበረሰቡ ውስጥ ያላቸው ስም እንዳይጎድፍ እንዲሁም በወንድነታቸው ተዋርደዋል የሚለውን ስም ያስቀርላቸዋል። ምንም እንኳ በሚመለከታቸው ማህበረሰቦች ዘንድ ድጋፍ ቢያገኝም፣ በተለይ polyandry ህጋዊ እውቅና ይሰጠው የሚለው ጉዳይ ከሃይማኖት አባት የምክር ቤት አባላት ዘንድ ተቃውሞ ገጥሞታል። ተቃዋሚ የሆነው የአፍሪካ ክርስቲያን ዲሞክራቲክ ፓርቲ መሪ ቄስ ኬኔት ሞሾ በበኩላቸው ማህበረሰቡን ያጠፋዋል ይላሉ። የሆነ ወቅት ላይ አንደኛው ወንድ ከኔ በላይ ሌላኛው ጋር ለምን ትሳልፋለች በሚል ወንዶች መካከል ጸብ መፈጠሩ አይቀርም ይላሉ። ሌላኛው ተቃዋሚ ደግሞ የኢስላሚክ አልጃማህ ፓርቲ መሪ ጋኔፍ ሄንደሪክስ በበኩላቸው ልጅ በሚወለድበት ወቅት አባቱን ለማወቅ የዘረመል ወይንም ዲኤንኤ ምርመራ ግዴታ ሊሆን ነው በማለት የሚቃወሙበት መንገድ ይናገራሉ። አራት ሚስቶችን የሚያስተዳድረው ሙሳ በበኩሉ ደቡብ አፍሪካውያን የእኩልነትን ጽንሰ ሐሳብ ወደ ጽንፍ እንዳይወስዱት ጠይቋል። አራት ሚስቶች ያሉት ሙሳ ለሴቶች በተመሳሳይ መልኩ ቢፈቀድ የተለየ የሚያደርገው ምንድነው ተብሎ ለተጠየቀው ጥያቄ፣ ብዙዎች በርካታ ሚስቶች በማግባቴና ይህንን አስተያየት ስሰጥ እንደ ግብዝ ሊቆጥሩኝ ይችላሉ ይላል። ለእኔ ግን ዝም ከምል መናገሪያ ወቅት አሁን ነው ብሎ ያለው ሙሳ አክሎም ማለት የምችለው ይህ አፍሪካዊ ማንነታችን አይደለም፣ ማንነታችንንም መቀየር አንችልም ብሏል። ፕሮፌሰር ማቾኮ ግን የሙሳን አስተያየት ተቃውመው አፍሪካዊ አይደለም በሚለው አይስማሙም። ሴቶች በርካታ ባል የማግባት ባህል በኬንያ፣ በኮንጎ፣ በናይጄሪያ እንደነበረ ጠቁመዋል። በጋቦን እስካሁን ድረስ የቀጠለ ሲሆን በሕግም ፍቃድ አለው ሲሉ ያስረዳሉ። ክቡራትና ክቡራን የቻናላችን ቤተሰቦች፣ እናንተስ ምን ተሰማችሁ እያልኩ የዛሬውን መረጃ እዚህ ላይ አበቃሁ። በቀጣይ በሌላ መረጃ እስከምንገናኝ ሰላም ሁኑልኝ። ይህ የልዩ ቲቪ የ YouTube ቻናል ነው። ሁልጊዜም አዳዲስ መረጃ እንዲደርሶ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።